በኢትዮጵያ የወታደራዊ ታሪክ በጣም ረዥም ጊዜ ያስቆጠረ እንደሆነ ይታወቃል። ከተራው የገበሬ ወታደር አንስቶ አሁን እስከደረስንበት ዘመናዊ ወታደር ድረስ የተለያዩ መስዋዕትነቶች ለኢትዮጵያ ተከፍለዋል። የተለያዩ ታሪካዊ ጀብዶች ተፈጽመዋል። እነዚህ ታሪካዊ ጀብዶችና ወታደራዊ እንቅስቃሴዎች ግን በሚገባው ተሰንደው አይገኙም። በእርግጥ በኢትዮጵያ የወታደራዊ ሙዚየምና የመዘክር እንቅስቃሴ አሁን እንደ አዲስ የሚጀመር ሳይሆን ቀደም ብሎ ከአጼ ኃይለሥላሴ ዘመነ መንግስት አንስቶ የተለያዩ ደረጃዎችና መጠን ያላቸው ሙዚየሞች ነበሩ። ነገር ግን እነዚህ ሙዚየሞች በጣም የተደራጁ፣ የሁሉንም ዘመን የሁሉንም ትውልድ እንቅስቃሴ የሚገልጹ፣ የሁሉንም ወታደራዊ እንቅስቃሴዎች ታሪክ የሚያወሱ አይደሉም። በደርግ ዘመነ መንግስትም በተመሳሳይ እነዚህ አይነት እንቅስቃሴዎች ነበሩ። ከዚያም በኋላ በኢህአዴግ ዘመነ መንግስት እንደዚህ አይነት እንቅስቃሴዎች ነበሩ። ነገር ግን ይሄ በተደራጀ መልኩ ሁሉንም ወታደራዊ እንቅስቃሴ፣ ሁሉንም ጀብድና ታሪክ የሚያሳይ፣ አሁን ላለው ትውልድ መነሳሳትን በሚፈጥር መልኩ የተደራጀና ሀገራዊ መልክ ያለው አለመሆኑ ይነሳል። በተለይም ደግሞ እነዚህ የነበሩትን መንግስታት መልክ እንጂ በትክክል ወታደሩን የሚወክሉ የሚመስሉ አልነበሩም የሚል ሀሳቦች ተነስተዋል። የዛሬው አውደ ጥናት መሰረታዊ ምክንያትም በኢትዮጵያ ሁሉን አቀፍ የሆነ በጣም ሀገራዊ ምስል ያለው ወታደራዊ ሙዚየምና የታሪካዊ ቅርሶችን ማሰባሰብ የሚችል የአውደ ጥናት ነው እየተካሄደ የሚገኘው። በዚህ አውደ ጥናት ላይ የቅርስ ጥናትና ጥበቃ ባለስልጣን፣ የመከላከያ ሚኒስቴር፣ የቀድሞ የወታደር የሰራዊት አባላት የነበሩ አካላት ተገኝተውበታል። ይሄ አውደ ጥናትም የተለያዩ ጥናታዊ ጽሁፎች እየቀረቡበት ነው የሚገኘው። ለምሳሌ ያክል እንኳን ከዚህ ቀደም በነበረው እንቅስቃሴ ውስጥ የተሟላ አለመሆኑን ለማሳየት የነበሩት መንግስታት ሲፈልጉ የሚዘጉት፣ ሲያሻቸው ደግሞ የሚከፍቷቸው ሙዚየሞች ነበሩ። ይህንን ለማሳያነት ከ1963 ጀምሮ የነበሩ ሙዚየሞች ነበሩ። ነገር ግን በደርግ ዘመነ መንግስት ለ4 ዓመታት ያክል የነበረው ወታደራዊ ሙዚየም ተዘግቶ እንደነበረ የሚያሳዩ መረጃዎች ወጥተዋል። በሌላ በኩል ደግሞ በኢህአዴግ ዘመነ መንግስት ለ27 ዓመታት በወቅቱ አገልግሎት ሲሰጡ የነበሩ ወታደራዊ ሙዚየሞች ተዘግተው ቆይተዋል። ይህንን ሙዚየም እንደ አዲስ መክፈት ማደራጀት የሚያስፈልግበት መሰረታዊ ምክንያትም በዚህ አውደ ጥናት ላይ በሰፊው እየተነሳ ነው የሚገኘው። ከነዚህ መካከል አሁን ያለው ትውልድ ያለፈው ትውልድ የሰራው ተግባር ምንድነው? ወታደራዊ እንቅስቃሴው ምን ይመስል ነበር? ለሀገር የተከፈለው መስዋዕትነት ምንድነው? አሁን እየተከፈለ ያለው መስዋዕትነት እንዴት ይገለጻል? የሚለውንና ቀጣዩ ትውልድም ይህንን መነሳሻ አድርጎ እንዲሰራበትና ከዚህ ታሪክም እንዲማር ለማስቻል ይህንን ወታደራዊ ሙዚየም ማደራጀት በጣም አስፈላጊ ስለመሆኑ ይነሳል። በሌላ በኩል ደግሞ የጥናትና ምርምርም መነሻ የሚሆኑ ሀሳቦች ከነዚህ ሙዚየሞች ውስጥ ስለሚገኙ ይህንን ማደራጀት አስፈላጊ ነው ተብሏል። ሌላው ኢትዮጵያ የፓን አፍሪካኒዝም የነጻነት ምሳሌ ሀገር ሆና ሳለች አሁን ድረስ የተደራጀ የሆነ የሙዚየም የላትም። ታሪኳን በሚገባው ለተቀረው ዓለም እያስረዳች አትገኝም በሚል መነሻም ይህንን ሙዚየም ማደራጀት በጣም አስፈላጊ ሆኖ ተገኝቷል። በሌላ በኩል እንግዲህ አንዳንድ ሀገራትን ስንመለከት እነዚህ ሀገራት በከፍተኛ መጠን ያላቸውን ወታደራዊ እንቅስቃሴ በሙዚየሞች በማደራጀት በመሰነድ ለተቀረው ዓለም እያስጎበኙ የኢኮኖሚ ምንጭም ጭምር እያደረጉት ይገኛሉ። 21ኛው ክፍለ ዘመን ለቱሪዝም ሰፊ ስፍራ ሰፊ ቦታ የሚሰጥ ነውና ከወታደራዊ እንቅስቃሴዎችን በማስጎብኘት በሙዚየም በማደራጀት ታሪኮችን፣ ጀብዶችን ለቱሪስቶች በማሳየት የኢኮኖሚ ገቢ ማግኘት እንደሚቻልም እየተነሳ ነው የሚገኘው። በዚህ እንግዲህ በርካታ ሀገራት ሰፊ ልምድ እንዳላቸውም እየተነሳ ነው የሚገኘው። እንደነ እንግሊዝን፣ የደቡብ አፍሪካንም ተሞክሮ በዓለም አቀፍ ተሞክሮች ማንሳት ይቻላል። እነዚህ ሀገራት የወታደራዊ ሙዚየማቸውን በሚገባ በማደራጀት የኢኮኖሚ ገቢ ጭምር እያገኙበት ታሪካቸውንም ለተቀረው ዓለምም ለራሳቸውም ለተተኪው ትውልድ እያሳዩበት ይገኛሉ። ስለዚህ እነዚህን ሙዚየሞች ማደራጀት በጣም ሰፊ ፋይዳ እንዳለው እየተነሳ ነው የሚገኘው። እንግዲህ በመከላከያ ሚኒስቴርም በኩል ያለፉትን 3 ዓመታት የቅርስ ጥናትና ጥበቃን ዳይሬክቶሬት በማቋቋም ይህንን ሙዚየም እውን ለማድረግ እየተሰራ እንደሚገኝ ነው በአውደ ጥናቱ ላይ የተነሳው። በርካቶቹ በሙዚየሞቹ መቋቋም እንደውም ዘግይቷል እንጂ አሁን ይህንን ስራ መስራት የሚገባን ወቅት ላይ አንገኝም። ነገር ግን ዘግይተናል ብለን መተው የለብንም፣ እነዚህን ሙዚየሞች እውን ማድረግ አለብን የሚል ሀሳብ ነው እያነሱ የሚገኙት። በመከላከያ ሚኒስቴር በኩል እንደ ምክር ሀሳብ የቀረቡ ሀሳቦች አሉ። ለምሳሌ ሙዚየሙ የቀድሞ የመከላከያ ሚኒስቴር የሚገኝበትን ቅጥር ግቢ ለመጠቀም እንደ ሀሳብ የቀረበ አለ። በሌላ በኩል ዲዛይኖች እየተሰሩ ነው የሚገኙት። እነዚህ ዲዛይኖች እውን መሆን ይገባቸዋል፣ ታሪኮቹ መሰነድ አለባቸው የሚል ሀሳብ ነው እየተነሳ የሚገኘው። ኃይለ ኢየሱስ፣ እንግዲህ የቀድሞ የሰራዊት አባላትም አነጋግረናቸው ነበረ። ይሄ ሙዚየም እውን መሆኑ የቀጣዩን ትውልድ ወታደራዊ ስነ ምግባሩን የጠበቀ ዘመናዊ ወታደርም እንዲመሰረት ትልቅ አስተዋጽኦ ስለሚኖረው ከፍተኛ ደስታ እንደተሰማቸው ነው እያነሱልን የሚገኙት። በተለይም ደግሞ እነዚህ ሙዚየሞች እውን እንዲሆኑ በርካቶች የራሳቸውን አስተዋጽኦ ማበርከት ይጠበቅባቸዋል። መንግስት እንደ መንግስት ከሚሰራው ስራ በተጨማሪ ህብረተሰቡ የተለያዩ ሰነዶች እጃቸው ላይ ያሉ አካላት ይኖራሉና እነዚህ አካላት ለእነዚህ ሙዚየሞች ግብዓት የሚሆኑ ቅርሶችን፣ የአውደ ውጊያዎችን ታሪኮች በማጋራት ረገድ የራሳቸውን አስተዋጽኦ ማበርከት እንደሚገባቸው ነው እየተነሳ የሚገኘው። በሌላ በኩል የቀድሞ የሰራዊት አባላትም በተለያዩ ማህበራት እየተደራጁ ይገኛሉ። እነዚህ የቀድሞ የሰራዊት አባላትም ለእነዚህ የታሪካዊ ቅርሶችና ሙዚየም መደራጀት ወታደራዊ ሙዚየሙ እውን እንዲሆን የበኩላቸውን አስተዋጽኦ ማበርከት እንደሚገባቸው ነው እየተጠቀሰ የሚገኘው። በእኔ በኩል ያለው መረጃ ይህን ይመስላል። ኃይለ ኢየሱስ
ምስክር፣ ለመረጃዎቹ ከልብ አመሰግናለሁ።